ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች እንደምናላችሁ። እንደተለመደው መጥተናል። ይህ በ Butterfly Nation ተዘጋጅቶ የሚቀርብላችሁ የ podcast segment ኣችን ነው። በ Gospel TV ብቻና ብቻ ነው የምታገኙት። እንደተለመደው እንግዲህ ዛሬም በተለየ ርዕስ ቀርበናል። ሳምንታችሁ እንዴት ነበር? እንዴት ነበራችሁ? ጥሩ ጊዜ እንዳሳለፋችሁ ተስፋ እናደርጋለን። እኔና ዴቭ አዘጋጆቹ፣ እኔ ኬሚ፣ እሱም ደግሞ ዴቭ አብረናችሁ እንቆያለን ማለት ነው። ጥሩ ጊዜ እንደሚኖረን ተስፋ እናደርጋለን። ዛሬ እንግዲህ በተለየ ርዕስ እንደተለመደው መጥተናል። ዛሬ ብዙ ነገር ነው የምናወራው አደለ?
በጣም ብዙ ነገር።
ዛሬ ለየት ያለ ነው።
አዎ።
እንግዲህ እንደምታውቁት Butterfly Nation transformation ላይ፣ change ላይ በደንብ የሚሰራ ፕሮግራም ነው። በዚህ ፖድካስታችን ደግሞ ብዙ ርዕሶችን ነው የምናነሳው ማለት ነው።
Yeah.
የተለያየ ርዕሶችን እናነሳለን። በዚህ አጋጣሚ ተመልካቾቻችን እንድናነሳ የምትፈልጉት ርዕስ ካለ በ social media ችን Butterfly Nation the Movement ብላችሁ ልታደርሱን ትችላላችሁ። እሱን እኛ አይተን አጥንተን እንግዲህ እናቀርብላችኋለን ማለት ነው። ዛሬ የምናወራው ስለ gifting ነው፣ ስለ ስጦታ።
ስለ ስጦታ ነው ዛሬ የሚወራው።
ዛሬ gift ምንድን ነው? Talent ምንድን ነው? ትንሽ ፈትፈት አድርገን እናወራታለን፣ እንገባለን።
አዎ፣ ጠለቅ ብለን ውስጡ እንገባለን ማለት ነው።
ያላችሁን አስተያየት እንግዲህ በ Butterfly Nation the Movement በ social media ችን ልታደርሱን ትችላላችሁ። Gospel TV ኢትዮጵያ በሚል ደግሞ subscribe እያደረጋችሁ YouTube ላይ እንድታዩን እንጋብዛለን።
Notification button ኗን click እያደረጋችሁ ማለት ነው።
Click አድርጓት ማለት ነው። በዛውም ያመለጣችሁ ሰዎች ካሉ YouTube ላይ ይሄን እንዲያዩት። እንግዲህ ዛሬ gifting ምንድን ነው ማለት ዴቭ፣ ብዙ ሰው
Gift ምንድን ነው? ስጦታ ምንድን ነው? Talent ምንድን ነው?
Talent ምንድን ነው የሚለው ነገር ይወራል። ሰፊ idea ነው።
በጣም wide ነው።
በዚህ ሳምንትና በዛኛው ሳምንት አድርገን በሁለት episode ኦች ነው እንግዲህ ከእናንተ ጋር የምንቆየው፣ እናወራለን ማለት ነው። እስቲ ከ definition ኑ እንጀምር።
እስቲ define ይደረግ መሰለኝ።
ይደረጋል።
አዎ፣ ይተርጎም።
እንግዲህ እንደሚታወቀው ስጦታ ሲባል ብዙ ነገር ነው የሚታሰበው፣ ግን እኛ ሁለት ነገር ላይ more emphasis ሰጥተን መሄድ እንፈልጋለን።
Okay.
በሁለት ስንከፍለው አንደኛው ይሄ የጸጋ ስጦታ የምንለው church ላይ ያለ የ church ministry ን focus ያደረገ እሱን እንደ አንድ ስጦታ አለ፣ Spiritual gift የሚባለው ማለት ነው።
Spiritual gift የሚባለው ማለት ነው።
ሁለተኛ ግን natural gift የሚባለው አንተ ወደ በኋላ ላይም ታወራዋለህ። Natural gift የምንለው ሰው ሁሉ ሰው በመሆኑ ብቻ የተፈጥሮ ተስጦ፣ ማንም ሰው ሰው ስለሆነ አብሮት ይዞት የሚመጣው ተስጦ ስጦታ አለው ብለን እናምናለን።
የተፈጥሮ ተሰጥኦ።
ስለዚህ እንግዲህ emphasis ሰጥተን በደንብ የምናወራው natural talent፣ ምክንያቱም ብዙ እየተጠቀምንበት ስላልሆነ፣ የእግዚአብሔር መንግስት ውስጥ በምን መልኩ መጠቀም እንዳለብን ብዙ የገባን ስላልመሰለን እንደ Butterfly Nation አንዳንድ ነገሮችን ልናወራችሁ እንፈልጋለን።
Yeah.
ግን ከ definition ኑ ራሱ ስንነሳ gift ምንድን ነው ስንል it's an absolute best ወይም ደግሞ you do an absolute best with a least amount of effort ብሎ ነው የሚያስቀምጠው። ውስጥ ስላለ gift ህ ስለሆነ በጣም በትንሽ effort absolute የሆነ best ነገር ማድረግ ከቻልክ you are gifted ማለት ነው።
በትንሽ effort። Wow.
የሚገርም definition ነው። ምክንያቱም አንዳንድ ጊዜ የሆነ ነገር ለማድረግ በጣም ብዙ ሰው ጥሮ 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 ለማድረግ ይሞክራል። አንዳንዱ ደግሞ ብዙ ሳይጥር ውስጡ ስላለ ብቻ፣ gifted ስለሆነ ብቻ የሆነ ነገር ሲያደርግ ቶሎ የሚሳካለታል። ያ ሰውዬ በዛ ነገር ላይ gifted ነው ማለት ነው የሚል ነገር አለው።
ተሰጥኦ አለው ማለት ነው።
ውስጡ ነው ማለት ነው።
ውስጡ ነው ያለው።
አዎ፣ እንግዲህ ማድረግ ይችላል፣ የሚያደርግበት አቅም ነው ማለት ነው እሱ።
Easily ያንን ነገር ማድረግ ይችላል ማለት ነው።
እንግዲህ ስለሱ ብዙ ነገር እናወራለን። ግን ሌላ ማውራት የምንፈልገው ነገር gifted ነው ስንል ሰው ሁሉ gifted እንደሆነ ግን መናገር እንፈልጋለን። ማለት gift የሌለው ሰው አለ?
የለም፣ ሁሉም ሰው ተሰጥቶታል። By the way ምንም የሌለው ሰው የለም። በ birth እና በ rebirth የተሰጠ ነገር አለ።
Come on.
በ birth አሁን ወይም ሰው በመሆን የተሰጠ ነገር ሁሉም ሰው ተሰጥኦ አለው።
Yeah. Exactly. ውስጡ ያለ ነገር።
Everybody፣ ሁሉም ሰው አለ። በ rebirth በማድረግ ደግሞ የሚሰጥህ spiritual gift ነው።
Come on.
ያኛው በተፈጥሮ ማንም ሰው ያንን ስጦታ አለው።
Yeah. Born again ሆነም አልሆነም ሰው ስለሆነ
አልሆነም አለው አንድ ሰው። አዎ፣ ያ talent በውስጡ ወይም ተሰጥኦ የተፈጥሮ ችሎታ አለው ሰው። Born again ስትሆን spiritual gift ኦች ደግሞ አሉ።
Rebirth ስትሆን፣ okay፣
አዎ፣ አንደኛ ቆሮንቶስ ላይ አሁን ያሉት እነዚህ ሁላችን የምናውቃቸው ፈውስ፣ የጸጋ እነሱ በ rebirth ወይም ዳግም በመወለድ የሚገኙ ናቸው።
የጸጋ ስጦታዎች የምንላቸው። Exactly. እንግዲህ አሁን በጣም emphasis እሱ ላይ በኋላም በደንብ እናወራዋለን።
Yeah.
ግን ሰው ሁሉ gifted ነው ወይ? አሁን ትልቅ ጥያቄ መሆን ያለበት ሰው ሁሉ gifted ነው ወይ የሚለውን ነገር መመለስ እንፈልጋለን። አዎ፣ ሰው ሁሉ gifted ነው፣ ግን equally gifted ላይሆን ይችላል።
Gift ኡ አንድ አይነት ብቻ ላይሆን ይችላል፣ የተለያየ gift ኦች ሊኖሩ ይችላል።
ይችላሉ።
እና እኔ እንደውም ዴቭ እውነቱን ሳወራ ሰው ሁሉ gifted መሆኑን አለማወቃችን ይመስለናል ብዙ ነገር miss እያደረግን ያለ ነው።
Yeah.
ምክንያቱም አሁን church ውስጥ ስትሄድ፣ አንዳንድ ድርጅቶች ውስጥ ስትሄድ አንድ ሰው ሁሉንም ነገር ካላረኩ ሲል ታያለህ። እውነቴን ነው የምልህ። አንዱ ሰው ይሄንንም ካልሰራው ይሄንንም ካልሰራው ለምን መሰለህ? ሌላ ሰው gifted አይደለም ብሎ የማሰብ ችግር ነው።
አዎ።
እኔ ብቻ ነኝ gifted ማለት ችግር ነውና ያ እንደምንድን ነው ብዬ አስባለሁ መሰለህ፣ አሳ ለመያዝ ራስህን ocean ውስጥ እንደመጣል ነው፣ እንደመወርወር
ከዛ ራስን ትይዟል።
የማይሆን ነው።
አዎ እውነት ነው።
መረብ አትዘረጋ።
አንተ እግዚአብሔር ነህ እንደ ሁሉ ቦታ የምትገኘው።
በቃ እግዚአብሔር ነው ሁሉም ማድረግ የሚችለው።
Limited እስከሆንክ ድረስ ለሌሎችም ቦታ መስጠት ያስፈልጋል።
እድል መስጠት አለብን።
Yeah.
ስለዚህ ሁሉም gifted እንደሆነ ካሰብን ለሰዎች እድል መስጠት አለ። ለመሰለ እኔ አንድ የማምንበት ነገር ዴቭ፣ አንድ ሰው gifted ነው ብለን ስናስብ ያ ሰው asset ነው ማለት ነው። Liability ም እንዳይመስል asset ነው።
Wow.
አንድ ሰው በ gift ኡ ልክ ሲመጣ value add የሚያደርገው ነገር አለው ማለት ነው።
Of course.
ለዛ ነው የሚገርም church ውስጥ የምታየው ምእመን ሁሉ ቁጭ ብሎ ስታየው የሁሉ resource ነው። ያለማወቃችን ችግር ነው። አሁን አንዳንድ gift ን ከ gift የምናበላለጥበት ችግር ስላለ እንጂ ያ ሁሉ ሰው gifted ነው።
Yeah.
Church ውስጥ በጣም ብዙ አይነት gift ኦች አሉ፣ ግን አናውቃቸውም።
አናውቃቸውም።
እዛ ውስጥ ቁጭ ብሎ የእንጨት ስራ በጣም gifted የሆነ፣ electricity በጣም gifted የሆነ ሰው አለ። ቸርችቷ ግን የሆነ ጠረጴዛ ስትፈልግ ከሌላ ቦታ ሄዳ ነው የምታመጣው። ለምን? Gifted የሆነውን ሰውን identify አድርጎ እዛው ማሰራት አይቻልም?
በጣም ይቻላል።
እርስ በርስ utilize መደራረግ ያስፈልጋል።
መደራረግ ትችላለህ። አዎ እንዴ አሜን ብሎ ቁጭ ሲል ራሱ ቃቃቅ ሊል ይችላል። ይሄንን አሁን ገብቶሃል?
እንዴ መለወጥ አለበት።
አዎ ይሄንን የሚደፍኑ ሰዎች ሊኖሩ ይችላሉ። በተለያየ መልኩ አሁን ይሄ talent ኣቸውን በብዙ መልኩ አሁን ካሜራማኖች፣ audio visual፣ በ art በምን በጣም ብዙ ነው።
Exactly. እንደውም አሁን እየተሻሻለን ነው አይደል?
አሁን በጣም አሪፍ ነገር ይሄ ከ painting ጀምሮ even ቤት ልሰና የሆነ ነገር መለሰን ምናምን ይሄ ራሱ talent ነው።
እየተጠቀምን ነው። Exactly. Talent ነው።
ዝም ብሎ ልሳን ብቻ አይደለም by the way መለሰን ራሱ ያኛው spiritual gift ነው፣ ይሄኛው ደግሞ talent መሆን ይችላል።
መለሰንም ራሱ አለ። እስቲ ዴቭ talent ና gift፣ አሁን አንዳንድ ሰው gifted ነው ስንል አለን አይደል? አንዳንድ ሰው ደግሞ talented ነው እንላለን። ምንድነው difference ኣቸው የሚለውን ነገር እናውራቸው።
Yeah.
ምክንያቱም አሁን talent አላችሁን፣ ከዛ ደግሞ gifted አላችሁ፣ ምንድን ነው ሲባል ብዙ ጊዜ talent hard work ን ይዞ የሚመጣ train ራስን ማድረግ የሚፈልግ ጉዳይ ነው፣ የሚፈልግ ነገር ነው።
Gift አላችሁ የሚመጣ
ምክንያቱም አንዳንዴ ይሄ ሰው talented ነው እንላለን፣ ግን ውስጡ ስላለ ብቻ
ይሄ ደግሞ gifted ነው ምናምን ደግሞ የምትለው ይኖራል።
አንዳንድ ሰው gifted ነው የምትለው፣ እውነቴን ነው የምልህ፣ በጣም ብዙ gifted በኋላ እንጠቅሳቸዋለን። ዝም ብሎ maths ጎበዝ የሆነ ሰው አይታታ አንተ በጣም ትፈልጣለህ፣ እሱ ከመሬት ተነስቶ ትንሽ ይሰራል።
ከመሬት ተነስቶ እሱ
እነዚህ የምናያቸው ልጆች በጣም በሕፃንነታቸው አንድሮሜዳ ምናምን የሚሉት ልጆች ገና በሕፃንነቱ የሳይንስ እንትኑ በቃ gifted የሆነ ሰው አለ። አንዳንድ ኳስ ላይ እናንሳ። ለምሳሌ ኳስ ላይ ብናነሳ
ሜሲና ሮናልዶ ማንሳት ትችላለህ።
ሜሲና ሮናልዶ please tell us።
ያው አሁን ሁላችንም እንደምናውቀው ሜሲ አሁን gifted ነው ተብሎ ብዙ ጊዜ ይታመናል። ምክንያቱም ሮናልዶ ደግሞ በስራ ያመጣ talented ነው፣ ውስጡ ያለውን ነገር more በስራ ያወጣ ነው ተብሎ ይታሰባል።
ሮናልዶ ደግሞ talented ነው።
አሁን ሁለቱን ስንለያቸው እንግዲህ talent ማለት ከእግዚአብሔር የተሰጠ ነው ብለናል።
Exactly.
ለሁሉም ሰው የተሰጠ ነው። ሰው በመሆን ብቻ ሰው talent ወይም የተፈጥሮ ችሎታ ወይም ተሰጥኦ አለው ሰው ማለት ነው።
ሰው በመሆኑ።
ሰው በመሆኑ የሚሰጠው። Gifted ደግሞ መሆን ማለት በተፈጥሮ በመወለድ በልጅነት academic ሊሆን ይችላል። More አንተ ብዙ ሳትሰራበት ይሄ ትንሽ ብቻ እንትን ባልክበት ተገልጦ የሚወጣ
Okay, yeah,
ገብቶሃል አይደል? በቃ ይሄ በልጅነቱ ያ ነገር ሊታወቅ ይችላል። ነገሮች ሲገጣጥም የሆነ ሄሊኮፕተር የሚመስል ነገር ሊፈጥር ይችላል፣ ብዙ ሳይሰራበት ማለት ነው።
exactly.
More ከ intellectual ነገር ጋር ይገናኛል ይሄ giftedness ማለት ነው።
Okay.
ከእውቀት ጋር more ከእሱ ጋር የመያያዝ ነገር
በደንብ develop የምታደርገው ነገር አለ። በኋላም እናወራቸዋለን።
አለው። Talent ደግሞ ከ skill ጋር ነው። Skill ማለት የሚደረግ የሚያድግ ነገር ማለት ነው።
Develop የምታደርገው ጉዳይ ነው። Okay.
Natural ability ነው። አሁን talent የተፈጥሮ ማንም ሰው በተፈጥሮ ከእግዚአብሔር የተሰጠ ነው። ሰጪው እግዚአብሔር by the way ማለት ነው።
ሁለቱም።
አዎ የሁለቱም ሰጪ እግዚአብሔር ነው እና ተፈጥሯዊ ብቃት ነው፣ ለሰው ሁሉ የሚሰጥ ነው።
Yeah.
Talent ወይም ተሰጥኦ የምንለው ወይም የተፈጥሮ ብቃት የምንለው።
እኔ አንድ ነገር ልናገር፣ እግዚአብሔር የሰጠን ስላልክ ነው።
እሺ።
እኔ እንደውም አንድ ነገር አስባለሁ። እግዚአብሔር በውስጣችን gift ማለት gifted ካደረገን፣ ውስጣችን talent ካስቀመጠ it's sign of God's trust ብዬ አምናለሁ።
Wow.
ለምን እንደሆነ ታውቃለህ?
አ
እግዚአብሔር አንተ ውስጥ ካስቀመጠ አምኖሃል በዛ ነገር የሆነ ነገር እንድታደርግ ማለት ነው።
እም እውነት ነው።
ስለዚህ it's a big privilege።
እውነት ነው።
ይሄ ወደ ሌላ point ይመራኛል። It's an opportunity።
እም እም
Gifted ስትሆን brag እንድታደርግበት አይደለም።
እም አይደለም።
እውነቱን ሳወራ አንዳንዴ እኮ በጣም በጣም ብዙ አይነት gift ኦች አሉ።
እም
በኋላ እንጠቅሳለን።
እም አ
አንዳንዱ ሰው ማብሰል በጣም ውስጡ gift ነው።
እም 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 ሁለቱም።
የነካው እንትን ይጣፍጥለታል ወይም ይጣፍጥላታል። ገብቶሃል? Pretty face ራሱ gifted መሆን እንደው ታውቃለህ?
Wow, okay.
እውነቴን ነው የምልህ። ሁሉም ሰው ቆንጆ የምትለው ላይሆን ይችላል።
አ
እውነቴን ነው የምልህ። መልክ ነው የማወራው፣ ስለ መልክ ነው የማወራው እንጂ ውብና ድንቅ ሆነ ተፈጥረናል።
okay, እሺ እሺ። አ
ግን pretty face የሆኑ ሰዎች አሉ።
እም
አንዳንድ pretty face ስላላቸው brag ለማድረግ ይሞክራሉ።
እም okay.
No፣ አንተ አይደለም የሰራው፣ እግዚአብሔር ነው የሰጠህ።
እም እም
በሰጠህ ነገር ላይ brag ሳይሆን ማድረግ ያለብህ use it።
እም እም
ገባህ አባባሌ? የሆነ ነገር ላይ እሱ እድል የሚሰጥ ከሆነ opportunity።
yeah.
እንደውም መጽሐፍ ቅዱስ ላይ "Your gift will make room for you" የሚለው room for you የሚለው opportunity ነው።
እም Opportunity ነው።
ስለዚህ አሁን ተመልካቾቻችን ልንነግራችሁ የምንፈልገው አንዱ ጉዳይ፣ ከዛ በኋላ መዝሙር እንጋብዛችኋለን።
አ እም እም እም
ግን ሁሉም gifted ነው፣ ሁሉም ሰው እንደዚህ አለው፣ ሁሉም ሰው የተለያየ ነገር ቢሆንም የተለያየ gift ኦች አሉት ብለን ካሰብን እና ካመንን ታዲያ ምንድን ነው የሚለየው ነገር?
እም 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 እም
ማለት ሰውን ከሰው የለየው።
እም እም
እውነቴን እኮ ነው የምልህ። አንዳንዱን successful ያደረገ አንዳንዱን ያላረገው ምክንያት ምንድን ነው ስንል how we use it ነው።
እም እም እም
እንዴት አድርገን የምንጠቀምበት፣ እንዴት አድርገን መጠቀም እንዳለብን የምናውቀው knowledge ነው የበሰለን ካልበሰለ።
እም እም እውነት ነው።
እውነቴን ነው የምልህ። ህፃንን ከአዋቂ፣ ለምሳሌ ህፃንን ከአዋቂ ስለ ለአንድ ህፃንና ለአንድ ትልቅ ሰው እኩል gift ብትሰጣቸው፣ 100 ብር ልበል፣ ለሁለቱም 100 ብር ብትሰጣቸው ህፃኑ የ100 ብር ከረሜላ ነው ገብቶሃል?
አ እም እም Yeah.
የ100 ብር ከረሜላ ያስባል።
አ
ያ ደግሞ የሚያደርገውን ያውቃል። ለዛ ነው ህፃኑን ከአዋቂ እንዴት ነገሮችን መጠቀም እንዳለብህ የሚያሳይ።
እም እም
ስለዚህ ይሄ ህፃንን ከአዋቂ፣ የበሰለን ካልበሰለ፣ አሸናፊን ከተሸናፊ የሚለየው የተሰጠንን gift አውቀን identify አድርገን መጠቀም የምንችልበት ground ውስጥ ስንገባ ነው ማለት ነው የሚለየን።
yeah.
ስለዚህ በጣም ብዙዎችን እንትን አለ። ብዙዎች ያው እርስ በርስ ይነጻጸራሉ። የእሱ gift፣ የእኔ gift ምናምን፣ እና ደግሞ አንዳንዱ gift famous ያደርጋል። ለምሳሌ ድምፅ የሚያምር ከሆነ በቲቪ ትታያለህ ምናምን።
እም አ እም
ኤሌክትሪክ ግን በጣም ጎበዝ ሰራተኛ ከሆንክ ማንም ሚዲያ ላይ አያቀርብም።
እም እውነት ነው።
ይሄ ልጅ የሚገርም ኤሌክትሪክ ሰራተኛ ነው፣ በጣም creative ነገሮች ሰርቷል፣ እንደነዚህ አይነት ነገሮች ሰርቷል ብሎ ቲቪ ላይ የሚያቀርብ የለም።
እም
ግን ድምፅ ካማረ ድምፁ ያምራል ብሎ ቲቪ ላይ ያቀርበዋል።
እም
ስለዚህ እኛም የምንሰጥበት ይሄ የምንመዝንበት እንትኑ ራሱ የተለየ ነው ማለት ችግር ነው።
yeah. እም
አንዱን ከአንዱን gift ማነጻጸር ማለት እንደ ምንድን ነው ብዬ አምናለሁ መሰለህ፣ ከሙዝና ከ apple የቱ ይጣፍጣል እንደማለት ነው።
እም እም አይ ነው፣ ሁለቱም የራሳቸው taste ስላላቸው ማለት ነው።
የቱ የየራሱ taste አለው እና
Yeah, even Bible ላይ እኮ አንደኛ ቆሮንቶስ ላይ ምዕራፍ 12 ላይ ስለ gift ኦች ያወራል።
okay
ስለ spiritual gift ኦች ያወራና ይሄኛው አይጠቅምም፣ ይሄኛው እንትን ነው ምናምን ማለት እንደማያስፈልግ ደግሞ በደንብ ያብራራል እዛ ላይ ማለት ነው።
እሺ yeah.
እና የሚገርምህ የሁለቱ እንትን ተመሳሳይ ይመስላል፣ ግን ልዩነት አለው።
Okay.
አሁን spiritual gift ወይም gift ከውስጥ የሚሰጠው ወይም spiritual gift ኡ የሚሰጠው ከእግዚአብሔር ነው።
ከመንፈስ ቅዱስ። እሺ።
ያኛውም ከእግዚአብሔር ነው of course። ይሄ በ Holy Spirit አማካኝነት፣ በመንፈስ ቅዱስ አማካኝነት ለእግዚአብሔር ነው ልዩ የሚያደርገው ማለት ነው።
Wow.
Talent ማንም ሰው ለራሱ ጥቅም ሊያውለው ይችላል።
እሺ።
Gift ግን ከእግዚአብሔር የሚሰጥ በመንፈስ ቅዱስ አማካኝነት ከዛ በኋላ ለእግዚአብሔር ስራ የሚሰጥ ነው። ለግል ስራም አይደለም፣ ለአገልግሎት ነው የሚሰጠው ማለት ነው። እና
እነዚህ በመንፈስ ቅዱስ የሚሰጥ የጸጋ ስጦታዎችን ነው የምታወራኝ።
የጸጋ ስጦታ የምንለው ወይም spiritual gift የምንለው ማለት ነው።
Yeah.
እሱ አሁን ከእግዚአብሔር ለእግዚአብሔር በመንፈስ ቅዱስ አማካኝነት አካል መገንቢያነት የሚውል ነው ማለት ነው።
ለክርስቶስ አካል kingdom ላይ።
እግዚአብሔር by the way talent ን ወይም ተሰጥኦን natural ለሰው የሚሰጠው ለእንትን መጠቀም ይችላል፣ ለራሱ ሊዋጀው ይችላል።
Praise God, praise God, yes.
በጣም የሚገርመው ነገር ማለት ነው። እና አሁን ለምሳሌ የዘፋኝ ወደ ጌታ ቤት ቢመጣ ገብቶሃል፣ እግዚአብሔር ነው የሰጠው ያንን።
እሺ። ድምፁ።
አዎ እሱ ለዘፈን ተጠቀመው።
እሺ።
Talent ን ለፈለገው ነገር ሰው የመጠቀም መብት አለው።
ውስጡ ስላለ ድምፅ ስለሚያምር
አዎ፣ ለመጥፎም ለጥሩም እግዚአብሔር አንዴ ሰጥቶሃል።
ፍቃድ አለው። እሺ።
እሱ ቸር ነው። በቃ አንዴ ከሰጠ አንተ ለፈለግከው ትጠቀምበታለህ ማለት ነው። እና ወደ ክርስትናም ስትመጣ maybe በዛም ሊሆን ይችላል ወይ በሌላ ነገር መንፈሱን ጨምሮበት ደግሞ ብዙዎች እንድታገለግል kingdom ኡ support እንድታደረግ ያደርግሃል ማለት ነው።
Exactly. እንደውም ከዚህ በፊት እኔ እናንተ ዴቭ እያወራን ነበር።
አ አ
እዚቹ መዝሙርና ዘፈን ላይ ስናወራ ዘማሪ መሆን ለካ ድምፅ መኖር ብቻ አይደለም የሚል ነገር እያወራን ነበር።
አይደለም።
በተለይ የጸጋ ስጦታ ነው ዝማሬ፣ የዝማሬ አገልግሎት የጸጋ ስጦታ ነው።
የጸጋ ስጦታ ነው።
የድምፅ ማማር ብቻ እንዳልሆነ የጸጋ ስጦታ የምናውቀው በዚህ ነው። በድምፅ ማማርማ ዘፋኝም ትሆናል። የጸጋ ስጦታ እኮ አይደለም ዘፋኝ።
አያስፈልግም።
ገባ? Full package ነው የጸጋ ስጦታ።
እውነት ነው። አይ ነው።
እና ዝማሬ ሲሰጠህ ቅባቱም አብሯል፣ መንፈሱ አለ፣ ፓኬጅ ነው። መድረክ ላይ ሲወጣ ሰውየው ሊዘምር ሲል አብረህ የምታመልክበትን አብሮ favor ይሰጥሃል።
ፓኬጅ ነው።
እና እንደውም አንዳንድ እያወራ ነው፣ እግዚአብሔር ሊዋጀው ይችላል። ይሄ talent የሚባለው ድምፅ ኖሮት ሲመጣ እኔ አሁን
ስጦታው የራሱ ስለነበረ የራሱን ነገር መጠቀም ይችላል ማለት ነው።
ስለነበረ ወደዛ እንትን ሊል ይችላል፣ ላይሆንም ግን ይችላል።
ለራሱ ክብር።
አንዳንዴ አሁን እኔ ጥበብ ወርቅዬን ሳየው በጣም ደስ ይለኝ። እኔ አሁን ለመጀመሪያ እውነቴን ነው የማወራው፣ ልክ ጌታን ሲቀበል ጥበብ ወርቅዬ አሁን ፓስተር ነው፣ ፓስተር ጥበብ ወርቅዬ ማለት ነው። በቃ ድምፁ ስለሚያምር
ቀጥታ ዘማሪ ይሆናል ብለን expect የምታደርገው።
ዘመረ፣ አልበም ሊያወጣ ነው ብለህ ታምነው። ግን ሰውየው የተሰጠው እግዚአብሔር አርግ ያለው ነገር ነበር፣ ሄዶ አደረገ። እና አሁን አልበም እየጠበቅ ሊሆን ይችላል፣ ግን አላወጣም አሁን።
አይደለም።
እና ምንድነው talent ስላለህ ብቻ የጸጋ ስጦታ አለህም አይደለም ማለት አይደለም።
ሁሌ እንደዛ ይሆናል ማለት አይደለም።
ግን እግዚአብሔርም ደግሞ ይጠቀመዋል። መንፈሱን ቅባቱን ጨምሮበት የሚገርም ዘፋኝ የነበሩ፣ በዘፈን ቤት በዓለም ብዙ ነገር ያደረጉ የነበሩ፣ አሁን መጥተው ለእግዚአብሔር መንግስት ለክርስቶስ አካል ብዙ ነገር እየሰሩ ያሉ ሰዎች አሉ።
Of course.
ስለዚህ እሱን ልናመሰግን እንወዳለን።
ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ ስለ talent ና ስለ gift እያወራን ነው። እስቲ አሁን ደግሞ እንቀጥልና ያሉት እንትኖች ደስ ይላሉ፣ ብቻ እያወራንበት ያለው ነገር።
እንቀጥላለን። በጣም የሚያስወሩ ነገሮች ናቸው። እንግዲህ ተመልካቾቻችን ያላችሁን አስተያየት አሁንም እየለገሳችሁን እንላለን። ዴቭ፣ እስኪ አሁን ደግሞ እንደዚህ እናውራ። እስካሁን ስለ talent፣ ስለ gift፣ ስለ ስጦታ ምንድን ነው ምናምን የሚለውን ለማውራት ሞክረናል። ግን equally gifted አይደለም ሰው ሁሉ። ሰው ሁሉ የተለያየ gift ነው። ምክንያቱም መጽሐፍ ቅዱስ ላይ ለሁሉም እንደ ችሎታው የሚላል።
እንደ ችሎታው።
እስቲ አሁን እናውራ።
አዎ፣ አሁን ለምሳሌ ማቴዎስ 25:15 ላይ ትዝ የሚል ከሆነ ስለ መክሊት ያወራል እና እዛ ጋር መክሊት የሚለውን ካየው talent ነው የሚለው፣ ግሪኩ ደግሞ ታለንቶ ነው ምናምን እንደዛ አይነት sense ያለው ነገር ይሰጣል።
እሺ፣ Talent ይለዋል እንግሊዝኛ። እሺ፣ okay፣
እና ሁለት አይነት parable ነው by the way definition ኑ ማለት ነው።
እሺ፣ okay።
ሁለት አይነት ትርጉም አለው። የመጀመሪያው ገንዘብን more represent ለማድረግ በጊዜው የሚጠቀሙበት ነው። ሁለተኛው ደግሞ all general gift ኦችን ስጦታዎችን represent ለማድረግ ነው ብለው ሁለት አይነት ትርጉም አለው።
ሁለት አይነት ትርጉም አለው።
የሚገርም ገንዘቡ ያኔ በወርቅ ወይም በ silver ነበረ እንትን የሚባለው exchange እንትኑ ማለት transaction ኑ በሱ ነው።
አሃ፣ exchange transaction ኑም በሱ ነው።
እና አንድ ታለንቶን literally የአንድ ሰው የ15 የአንድ average ሰው ደሞዝ የ15 ዓመት ክፍያ ሊሆን ይችላል።
እሺ፣ wow!
እዛ ጋር አንዱ እንግዲህ አንዱ መክሊቱ ማለት ነው።
አንድ መክሊት ወይም አንድ talent የሚለው
እና እዛ ጋ እኛ ስናስብ አንድ ብር ወይ ምናምን አድርገን ካሰብን ተሸውደናል። እና አንድ ተሰጥቶት አምስት ተሰጥቶት አንዱ double አድርጎ 10 አድርጎ እስቲ እናንብበው እስቲ
እሱ ስትንቃል አንብበው እስቲ ማቴዎስ 25 ቁጥር 14 ጀምሮ።
25 ቁጥር 14 ጀምሮ በአዲሱ መደበኛ ትርጉም ነው ማነበው።
እሺ፣
የእግዚአብሔር መንግስት አገልጋዮቹን ጠርቶ ያለውን ንብረት በአደራ በመስጠት ወደ ሌላ ሀገር ሊሄድ የተነሳ አንድን ሰው ትመስላለች።
ተመልከትልኝ። አሁን እዚህ ጋር በ parable እንዳልከው ሲያወራ ስለ kingdom of God ነው የሚያወራው።
የሚያወራው
እሷ kingdom of God የምትመስለው ይሄንን ሰውዬ ነው።
ይሄንን ሰውዬ ነው ብሎ እንደሄደ ሰው።
ምን እንዳደረገ ሰጥቶ እንደሄደ። ለዛ ነው ተመልካቾቻችን እኛም ማውራት የፈለግነው አሁን እግዚአብሔር ሰጠን፣ እግዚአብሔር ይሄንን gift ሰጠን ስንል የእግዚአብሔር መንግስትም እንዲህ ስለሆነች ሰጥቶ ነው የሚሄደው።
እንዲህ ስለሆነች ነው።
አሁን ይህንን ነገር እንድታገናኙት እንፈልጋለን።
Of course በጣም ደስ ይላል።
እግዚአብሔር እንዳደረገው please go ahead።
እና ለእያንዳንዱ እንደ ችሎታው በመደልደል ለአንዱ አምስት talent፣ ለሌላው ሁለት፣ ለሌላው ደግሞ አንድ talent ሰጥቶ ጉዞውን ቀጠለ።
እሺ ሄደ።
አምስት talent የተቀበለው ሰውዬ ወዲያው በገንዘቡ ንግድ ጀምሮ አምስት talent አተረፈ።
ወዲያው
ወዲያው ማለት ነው። በጣም fast ነው። የሚገርም businessman ነው።
ወዲያው የሚለው ቃል ደስ ይለኛል።
እንዲሁም ሁለት talent የተቀበለው ሁለት አተረፈ።
እሺ
አንድ talent የተቀበለው ግን መሬት ቆፍሮ የጌታውን ገንዘብ ደበቀ።
እሺ
Literally በቃ ቁጭ ነው ያደረገው ማለት ነው።
ወዲያው
የ15 ዓመት ደሞዝ እንግዲህ አስበው። እንዴ በጣም ከባድ ነው።
እሺ
አገልጋዮቹም ጌታ ከብዙ ጊዜ በኋላ ከሄደበት ተመልሶ የሰጣቸውን ገንዘብ ተሳሰበ። አምስት talent የተቀበለውም ሌላ አምስት ተጨማሪ talent ይዞ በመቅረብ ጌታ ሆይ፣ አምስት talent አደራ ሰጥተኸኝ ነበር፣ ይኸውልህ አምስት ተጨማሪ talent አትርፌያለሁ አለው።
እሺ እሺ
ጌታውም ደግ አድርገሃል፣ አንተ መልካም ታማኝ አገልጋይ፣
ደግ ከዛ ታማኝ አገልጋይ።
ታማኝ አገልጋይ፣ በትንሽ ነገር ታማኝ ስለሆንክ በብዙ ነገር እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው።
Wow
እንዲሁም ሁለት talent የተቀበለው አገልጋይ ቀርቦ ጌታ ሆይ፣ ሁለት talent ሰጥተኸኝ ነበር፣ ይኸው ሁለት ተጨማሪ talent አትርፌያለሁ አለው።
እሺ
ጌታውም ደግ አድርገሃል፣ አንተ ታማኝ አገልጋይ፣ በትንሽ ነገር ላይ ታማኝ ስለሆንክ በብዙ ነገር እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው።
መጣ
አንድ talent የተቀበለው አገልጋይ ቀርቦ ጌታ ሆይ፣ አንተ ካልዘራህበት የምታጭድ ካልበተንህበትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ስለዚህ ፈራሁ፣ ሄጄም መሬት ቆፍሬ talent ህን ጉድጓድ ውስጥ ደበቅኩ፣ ገንዘብህ ይኸውልህ አለው። ያንኑ ማለት ነው። Literally ባንክ ውስጥ ቢያስቀምጥ ያተርፍ ነበር እኮ፣ ጌታው interest ራሱ ይኖረው ነበር።
Interest ሁሉ
እና በቃ ኪሳራ ሆኗል ማለት ነው። Depreciate አድርጎ አዎ፣ ከብዙ ጊዜ ነው እንግዲህ ያን ሁሉ ሰዓት
Depreciate ከብዙ ጊዜ በኋላ መጣ ነው የሚለው ጌታው። Exact። ስለዚህ አጉድሎ ሰጠውን ብንል ይቻላል።
Almost በቃ አልተጠቀመበትም።
Depreciation, you know what I mean?
It's loss ነው after all ማለት ነው።
Exactly, yeah.
እና ጌታውም መልሶ አንተ ክፉ ሰነፍ አገልጋይ፣ ካልዘራህበት የማጭድ ካልበተንሁበትም የምሰበስብ መሆኔን ታውቆ ኖሯል። ታዲያ በምመለስበት ጊዜ ገንዘቤን ከነወለዱ እንዳገኘው ለለዋጮች መስጠት ይገባህ ነበር። አየህ፣ ለለዋጮች ቢሰጥ ይተረፍበት ነበር፣ at least interest ይኖረው ነበር ነው።
At least interest አለው። Exact.
በሉ እንግዲህ talent ኡን ወስዳችሁ 10 talent ላለው ስጡ።
ላተረፈው ባለ አምስት ለነበረው አሁን ባለ 10 ሆኗል።
ላተረፈው ባለ 10 ለሆነው ማለት ላለው ይጨመርለታል፣ የተትረፈረፈም ይኖረዋል።
ለእሱ ስጦታ ነው።
ከሌለው ግን ያው ያለው እንኳን ይወሰድበታል። ይኸውም የማይረባ አገልጋይ ለቅሶና ጥርስ ማፋጨት ወዳለበት በውጭ እያለ ይቀጥላል። እና ምንድነው እዚህ ጋር በጣም የሚገርም ነው topic ኡ።
Amazing።
እና መክሊት ወይም talent የተፈጥሮ ችሎታ ወይም ተሰጥኦ ልንለው እንችላለን በአማርኛ።
ብዙ ነገር ያስተምራል።
እና almost የ15 ይሄ ሰውዬ የ15 ዓመት ደሞዝ ነው literally ቀብሮ የነበረው፣ ትልቅ ኢንቨስትመንት ነው።
የሚገርም ነው።
እና አንዳንድ ገንዘብ የሚለውን ደግሞ translate ሲያደርጉት አንድ talent ወደ 58.9 የሚሉ ኪሎግራም ወርቅ ወይም ብር ሊሆን ይችላል የሚሉ አሉ።
ኪሎግራም wow.
New Testament ላይ እንደዛ express አድርገውታል ይባላል። ሌሎች ደግሞ እንግዲህ 20 ምናምንም የሚሉ አሉ። ብቻ ብዙ ነገር አለ እዛ ጋ። እና after all በጣም ብዙ ነው ኬሜ። እና ይህንን ሳይጠቀም መጠበቁ በጣም የሚገርም ነው።
Yeah. እንዴ እኔ በጣም የገረመኝ part አንደኛው ጌታው እንትኑ idea ው ራሱ ጌታው ለባሪያ ሰጥቶ መሄድ ራሱ አንድ የሚገርም ጉዳይ ነው።
እውነት ነው።
ምክንያቱም ባሪያ የራሱ የሆነ እንትን ስለሌለው ሰጥቷቸው መሄዱ አንድ የሚገርም እንትን ነው። ገብቶሃል? It's a privilege ማለት ነው። ጌታው ሰጥቷቸው ሲሄድ deserve አያደርጉማ።
በጣም የሚገርም፣ አዎ፣ ሰጥቷቸው ነው የሄደው።
ገብቶሃል? ዝም ብሎ ሰጥቷቸው ሄደ።
የሚገርም ነገር ማለት ነው እዛው ላይ ማለት ነው እነዛ የተሰጣቸውን talent እንደ gift የተጠቀሙት አተረፉበት። ያኛው ግን እንደ ስጦታ ወይም እንደ gift ያልተጠቀመበት እንደ ጠባቂነት ስሜት ጠብቆ ነው የተገኘው ማለት ነው።
ጠብቅልኝ። Exactly.
የተሰጠንን ነገር እንደ gift ወይም እንደ ስጦታ አምነን ልናተርፍበት ይገባል ነው ዋናው እንትን አላማችንና point ኣችንን address ልናደርግ ያሰብነው።
Exactly. ሲሄድ ግን የተናገራቸው ነገር የለም። እኔ የሚገርመኝ part እሱ ነው። ዴቭ ሰጥቷቸው ሄደ ይላል።
Yeah.
አትርፉበት ግን አላላቸው።
Wow.
እኔ እሱ part ነው በጣም የሚገርመኝ። ለመሰለ it's obvious ገብቶሃል አባባሌ?
ተሰጠ ማለት
It's obvious የጌታው mentality ራሱ የጌታው አንደኛ የሰጠህ ባሪያ የሆኑት እኮ ለጌታው ነው። ስለዚህ ባሪያ ከሆኑ የጌታው mentality ማወቅ ነበረባቸው።
አዎ
የጌታው mentality ምን እንደሆነ መጨረሻ ላይ ስታይ ስላላተረፈ ወሰደበትና ላለው ይጨመርለታል፣ ለሌለው ደግሞ ያው ያለው ይወስድበታል አለ።
ወሰደበትና ለዛ ያው ያለው ይወሰድበታል።
ለምንድን ነው ያለው እንዴ? የሌለው የሌለው ያው ያለው ይወሰድበታል ማለት ነው። ተቃራኒ እኮ ነው።
በጣም የሚገርም ነው።
ከሌለህማ የለህም።
እም፣ እም፣
ምንድን ነው ያለህ የሚወሰደው? አየህ፣ በሰውየው mindset፣ በጌታው mindset የሌለው ያው ያለው ይወሰድበታል ካለ አለህ ብሎ የሚጀምረው ማትረፍ ስትጀምር ነው ማለት ነው።
እም፣ እም። Wow.
ገብቶሃል?
Wow.
ምክንያቱም የሌለው ካለ ሰውየው አንድ ኖሮት ነበር ሲጀምር የራሱ አይደለም።
አ አ
ያለው የሚል ደረጃ ግን የምትደርሰው ማትረፍ ስትጀምር ነው።
እም፣ እም፣ እም፣
ስለዚህ ይሄ mentality ስለነበረው mentality ውን ማወቅ ነበረባቸው። ስለዚህ ልክ ሰጥቷቸው ሲሄድ ማትረፍ አማራጭ ሳይሆን ግዴታ ነው።
እም። በጣም ደስ ይላል።
ብዙዎቻችን gift እግዚአብሔር ሰጥቶን ቁጭ አድርገነዋል።
አ
አሁን አይደለም ይገባል።
እም፣
አሁን አይደለም ብዙ ነገር እየከሰረን እንደሆነ የምናውቀው።
እም።
ወደፊት እግዚአብሔር የሰጠንን gift ምን አረክበት ሲል ነው በኋላ የምናውቀው። ለዛ ነው እንደዚህ አይነት ፕሮግራም ማዘጋጀት የምንፈልገው።
ይጠይቅሃል ማለት ነው። እም፣ እም፣ እም፣
መጠቀም አለባችሁ፣ ግዴታ ነው። የእግዚአብሔር ወይም የ kingdom የ mindset ኡ እንትን ትርፍ ነው።
እም።
በቃ ግዴታ ማትረፍ አለባችሁ።
Of course.
እና መጥቶ ከብዙ ጊዜ በኋላ ጠየቃቸው ይላል።
እም፣ እም።
የጠየቃቸው ለምንድን ነው? ስላስቀመጠባቸው።
Of course ስለሰጣቸው።
እግዚአብሔር የሆነ ነገር አንተ ላይ እንድታደርግ ሲያሳይህ ስላስቀመጠብህ ነው አይደል እንዴ?
አ Yes, I know.
ውስጣቸው አስቀመጠ ይላል።
Of course.
ካስቀመጠ በኋላ መጥቶ የመጠየቅ መብት አለው ጌታው።
እም፣ እም፣
ለምን ያስቀመጠውን የሚያውቀው እሱ ነዋ። እግዚአብሔር እንዲያርግልኝ እንዲያርግልኝ የሚል ነገር ውስጥ ሲገባ እግዚአብሔር አንተ ውስጥ ያስቀመጠው ነገር ስላለው ነው።
እም። አቅፎ ጠብቆ እንግዲህ እንትን ያለ ተበላ ማለት ነው።
ቁጭ ቀብረህ ምናምን። እኔ ሁለቱ ደስ የሚለኝ ልንገርህ፣ ባለ አምስትና ባለ ሁለቱ በጣም ደስ የሚሉኝ ሁለቱም እኩል ናቸው እግዚአብሔር ፊት ወይም ጌታው ፊት።
በጣም ደስ ይላል። አ እም፣ እም።
እንዴት ሲባል ባለ አምስትም የተሰጠው ስንት አተረፈ ይላል?
Double ነው ያደረገው።
አምስት አይደል?
Yeah፣ እም።
ባለ ሁለቱ ስንት?
ሁለት። አዎ።
That means 100% return።
Wow.
ስለዚህ ሁለቱም 100% return ያላቸው እኩል ናቸው።
Wow.
ገብቶሃል?
Amazing.
ጉዳዩ እኮ አምስት አለኝ ሁለት አለኝ አይደለም።
እም፣
እግዚአብሔር ካንተ የሚፈልገው ከሰጠህ ነገር ላይ 100% አትርፈሃል ወይ?
እም።
ስለዚህ ሁለቱም በጌታው ፊት እኩል ናቸው። ለምን? 100% return ስላለባቸው።
Wow.
ሰነፉ ሰው ሰነፍ ነው እንደውም የተባለ ያ ሰው።
አ
ሰነፉ ሰው ግን ሰነፍ ሰው እንዲህ ነው ባህሪው። ሰነፍ ሰው ምን ያደርጋል? ያለውን talent ደብቆ ፍርሃቱን ያወጣል።
እም፣ እም።
ፈራዋል። አንተ እንዲህና እንዲህ ስለሆንክ ፈራው።
Even የጌታውን ባህሪ ራሱ ካለማወቅ ነው ይመስለኛል።
ለምን? ማን ነገረህ እኮ አይደል?
አዎ፣ እውነት እም፣ እም።
እንዴት እንደዚህ ስለሆንክ ካልዘራበት ምናምን ሌላ definition ውስጥ ገባ። እንደውም ስድብ ነው ይመስል አንተ እኮ እንዲህ ክፉ ሰው ነህ አይነት ነገር ብሎ ነው ሰውየውን ያወራው።
አይነት ነገር ነው ይመስላል። አዎ።
እንደሱ ሳይሆን ፍርሃቱን አውጥቶ እንግዲህ ስንፍና ይሄ ነው by the way፣ ፍርሃትህን explore አድርገህ expose አድርገህ talent ህን መደበቅ ገብቶሃል አባባል።
እም፣ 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 እም።
ይሄ የሰነፍ ሰው ባህሪ ነው። እነሱ ፍርሃት ሳይኖራቸው ቀርቶ አይደለም፣ ግን ፍርሃታቸውን ደብቀው talent ኣቸውን አወጡ።
Okay. Wow.
ይሄስ ፍርሃቱን አውጥቶ talent ኡን ደበቀ ማለት ነው።
አቅፎት ኖረ ማለት ነው።
እና
Yeah፣ እና በጣም ደስ ይላል። በቃ እኚህ gift ኦች አሁን ተፈጥሯዊ ናቸው።
ያ
God የሰጠን ነገር ሊሆን ይችላል፣ spiritual ወይም ቁሳዊ ሊሆን ይችላል። ትምህርት በትምህርት ያገኘናቸው ገንዘቦቻችን፣ እድሎቻችን፣ እነዚህ እንዳለ gift ኦች ናቸው። በቃ ከ God የተሰጡን ማለት ነው።
በጣም ነፍ ነገር ነው።
እና እነዚህን ልትሰራበት ይገባል። ያልሰራበት ነገር ወይም ያላተረፍክበት ነገር ያው ተጠያቂነት ላይ እንትን ይላል።
እንዴ በጣም እኔ መጀመሪያ መጠየቅ አለብን።
እም፣ እም።
ምንድን ነው gift ኤ? ከዛ በኋላ ስንት ይሄ gift አለኝ ምናምን የሚለውትን ነገር መጠየቅ አለብን።
አዎ አዎ፣ ማወቅ አለብህ።
እኔ አሁን እውነቴን ነው የምልህ ብዙ አይነት ነው። አንደኛ ይሄ ነገር gift ነው እንዴ ሁሉ እንዴ talent ኤ ነው እንዴ ሁሉ እንላለን።
እህ፣ እህ።
ሰው እኮ አብስሎ ምግብ አብስሎ እኮ famous ሆኗል። ሼፍ ዮሐንስን ጠይቀው፣ የምሬን እኮ ነው።
እውነት ነው።
ሰው ምግብ እንዴ አንዳንዴ ሰው በሆነ መልኩ እኛ ችግር አለብን። ልክ የሆነ ማራቶን ኖሮ ወይም አትሌቲክስ ኖሮ እና ኃይሌ ከ1 እስከ 3 ሲወጡ በነጋታው የምንሮጠው ነገር አለ።
እም፣ እም፣ አዎ፣ እውነት ነው።
እንደ ሌላ ሰው መሆን የምንፈልገው ጉዳይ አለ። Figure you out first፣ ራስህን እወቅ።
እም፣ ያንተ ምንድን ነው?
ምንድን ነው ገባ።
እም፣
አንዳንዶች አውቀው ይዘውት ሲሄዱ acknowledge ይደረጋል።
እም፣ እም፣
ሼፍ ዮሐንስን ጠይቀው ያልኩ ለዛ ነው። Athleticism ኃይሌ ብትጠይቁ የሆነ ነገር ብትሄድ እንትን ትላለህ።
እም፣ እም፣ እም።
ቅድም ያነሳናቸው እነ football ላይ እነ ሜሲ፣ ካካ አይደል
ካካ ክርስቲያን በጣም example ሊሆን የሚችለው፣ እነ ማኒ ፓኪዮ በቦክስ አሁን መጠቀም እንችላለን።
Born again ናቸው እነሱ ሰዎች፣ ግን talent የጸጋ ስጦታ አይደለም።
Born again ናቸው። Talent አላቸው። በቃ talent ኣቸው ለተሻለ ነገር እና ሲጠየቁ በቃ Jesus ሚስጥሩ የሚሉህ ማለት ነው።
ሁሉም መድረክ ላይ እንዴ ካካ እኮ አግብቶ አይደል ከዛ የከፍተዋ Jesus saves ምናምን አንድ ስቴዲየም ውስጥ 35 ሺህ ምናምን ሰው ሁሉ ሊኖር ይችላል።
አዎ በቃ praise to the Most High ነው የሚሉት። አዎ እንደዚህ አይነት ነገር ይናገራሉ በ interview ኣቸው ውስጥ። ብዙ ሰው አለ።
ለ35 ሺህ ሰው በአንዴ Jesus saves የሚል እያሳየ ነው
ብዙ ትርጉም ብዙ አዎ ወንጌል በለው በጣም በሰፊ ሁኔታ።
አይደል? Outreach ነው
አዎ አዎ እነ ስቴፍ ኬሪ መውሰድ ይችላል። NBA ላይ basketball ላይ በጣም የሚገራርም በቃ ህይወታቸው የሚናገር ደስ የሚሉ ሰዎች አሉ።
basketball። ስቴፍ ኬሪ ለምሳሌ ሊክሬ ኮንሰርቶች ላይ ይገኛል አለ።
አዎ፣ የሆነ ኮንሰርት ላይ አይቻለሁ የሆነ ቪዲዮ እና በጣም ደስ ይላል።
አይደል? Born again Christian።
በቃ Born again Christian ነው። ስለ ጌታ ይናገራል፣ ሰዎችን inspire ያደርጋል እና በቃ ሚስጥራቸው ኢየሱስ እንደሆነ፣ የደስታቸው የህይወታቸው ሚስጥር እሱ እንደሆነ ይናገራሉ እና ሰው ሲሰማ ይደነግጣል እና ይነቃል።
Platform ነው።
Platform ነው። Talent ን መጠቀም ትችላለህ።
Platform ነው። እንደገና ስኬትም ያለው በዛ ውስጥ ነው።
እውነት ነው።
እውነት ለመናገር እያንዳንዳችን መሳካት እንችላለን። አዎ፣ ግን ስንሳካ እግዚአብሔር በሰጠን በኩል ስንሳካ ነው more successful productive።
More productive የምንሆነው effortless ም ስለሆነ በትንሽ ነገር መውጣት ስለሚችል ማለት ነው።
Thank you. እንዴ ሰው እኮ ዴቭ ቆሎ ሸጦ ሚሊዮነር ሆኗል።
እውነት ነው።
እንዴ ኤልሳ ቆሎ ነው ያዋት። ኤልሳ ቆሎ እኮ ጌታ አንድ አርጊ በጣም እኮ powerful እናስብበት ካለ ውስጥ no she knows best way she can አርጋው አሁን እንወደዋለን።
አዎ፣ talent ላይመስል ይችላል፣ ግን amazing talent ነው። በቃ
እግዚአብሔርም favor ይሰጣል።
እውነት ነው።
ለመሰል gift ስለሆነ ውስጥ ስላለ እና ሰው ሚሊዮነርም ይሆናል ነው የምልህ።
Yes፣ እውነት ነው።
እንትን የሆነው ይሄ successful ይሆናል financially how በቃ ቆሎ ሸጠ።
Of course.
አሁን ማን እንደው ኤልሳን ቆሎ ባናቅ አትስቅም? ቆሎ እንዴት
ከቆሎ በፊት የሚሸጥ ራሱ አይመስልም ነበር። እስከ ቅርብ ጊዜ እኮ ውሃ ራሱ የሚሸጥ አይመስልም ነበር።
ቆሎ እንዴት
ገዝተህ ውሃ ይባላል።
ግን imagine
ሶስት ጀሪካን እኮ የምትገዛበት እኮ ነው ምናምን የሚባልበት ጊዜ ነበር እና እይታ በጣም ይወስነዋል።
imagine እይታ። እኔ ስለ አንድ ሰው ላጫውታችሁ። እንግዲህ ካዶሽ ፊልምስ የሚል ስለ ካዶሽ የማያውቅ ሰው የለም።
Okay.
አሁን መዝሙር ሁሉ በካዶሽ ነው። ግን እሱ ልጅ ስሙ መጥቀስ ምናልባት ሊያስፈልግ ይችላል። ግን ሲያጫውተኝ ያለውን ነገር ተቀጥሮ ነበር የሚሰራው።
Okay.
መስሪያ ቤት ውስጥ ተቀጥሮ ከ4 ዓመት በላይ ቁጭ ብሎ ይሰራል እና ውስጡ ይበለዋል። ምልህ በቃ this is not you, this is not the job you're not like you're supposed to do፣ ገባ? በቃ የሆነ ነገር gift ኡን እየሰራ እንዳልሆነ ይገባዋል። እና ከራሴ ጋር ተማከርኩኝ አለ። በቃ ተማከረ ከራሱ ጋር፣ ብዙ ነገር አደረገና ወሰንኩኝ አለ። ወስኖ ወጣ ማለት ነው። ምክንያቱም ልጁ gift ኡ ውስጡ ያለው gift ይሄ ፊልም እንትን ማለት፣ ቪዲዮ መቅረጽ፣ editing ምናምን ጎበዝ ነው። ለዛ ወስኖ ለወጣለት ጉዳይ በጣም ትንሽ ወራትን ያስከፍሉት ዋጋ አደረገው።
Okay.
አሁን መዝሙር ሁሉ ካዶሽ ፊልምስ እስኪሆን ድረስ፣ በካዶሽ ፊልም እስኪሰራ ድረስ ነው የሆነው።
በጣም ደስ ይላል። Talent ኡን ሊጠቀምበት ቻለ ማለት ነው።
Exactly.
እና እግዚአብሔር ለሁለት ዋና ነገሮች talent ኣችንን ሊጠቀም ይችላል ብለን እንትን ማለት እንችላለን።
እስቲ።
አሁን የመጀመሪያው እግዚአብሔር የሰጠንን ነገር የሰጠን ሌሎች እንድንጠቅም ነው። ሌሎችን ለመባረክ ማለት ነው። በዚህ talent ህ ሌላውን መባረክ ትችላለህ።
Wow.
የተሰጠህ ነገር እንዳለ እግዚአብሔር ከሰጠህ ለሌሎች እንድትጠቅምበት ነው፣ ወይም ሌሎች እንድትባርክበት ነው። ሁለተኛው ነገር ደግሞ kingdom ኡን ለማስፋት ይጠቀምበታል።
የእግዚአብሔር መንግስት።
የእግዚአብሔር መንግስት በ talent ህ ግድግዳ መቀባት ሊሆን ይችላል። በቃ ምንም ነገር መቅረጽ ሊሆን ይችላል። Everything እና ያንን ነገር ለራሱ ጥቅም እግዚአብሔር ሊጠቀምበት ይችላል።
Exactly.
በጣም amazing ነው።
በጣም amazing ነገር ነው። እንግዲህ ተመልካቾቻችን ከጊዜም አንጻር ለዛሬ ጨርሰናል ማለት ነው።
Okay.
ዛሬን ይብቃንና እንግዲህ አቅራቢያችሁ የነበርነው እኔ ኬሚና
እኔም ዴቭ አብረናችሁ ቆይታ አድርገን ነበረ። እንደወደዳችሁ ተስፋ እናደርጋለን። በቀጣይ ሳምንት በተመሳሳይ topic part 2 እስክንገናኝ ድረስ እንወዳችኋለን። መልካም ሳምንት።